Subscribe ልቦት ልቦት ጀዛከላህ ኸይር።
ሰላም ናችሁ? ሰላማችሁ ይብዛ። ውድ ክርስቲያን ወንድሞቻችን፣ ሙስሊም ወንድሞቻችን፣ እህቶቻችንም ጭምር እንደምናችሁ? ሰላም ናችሁ? ሰላማችሁ ይብዛ። በያላችሁበት አላህ ይጠብቃችሁ። በዚህ page መከሰቴ ለእኔ አራተኛ ዙር ነው። አራተኛ ዙር በዚህ page ተከስቼ ያለው። ይህ page እንደሚታወቀው የሸምስ page ነው። በሸምስ page ያው admin ስላደረገኝ ያው በሱ page ገብቼ ማስተላለፍ፣ በ live ገብቼ መልእክት ማስተላለፍ የምችል አጋጣሚ ስላለኝ እችን አጋጣሚ በመጠቀም አንዳንዴ ሰርጎ እየገባው የተሰማኝን እናገራለሁ። ማስተላለፍ አለብኝ መልእክት ካለ እንደ አስፈላጊነቱ አስተላልፋለሁ ማለት ነው። ዛሬ ግን የመጣሁት ከ topic ኩ እንዳስቀመጥኩኝ ወንድማችን፣ ጀግና ወንድማችን ሸምሰዲንን አላህ ለሀገር በሰላም ያብቃው የሚል ዱዓ ነው። የእሱ ተከታታዮች ሙስሊም ወንድሞቻችን እንዲሁም ክርስቲያን ወንድሞቻችንም ጭምር ዱዓ እንዲታደርጉለት ዘንድ ለመማጸን ነው። እና ያው ባለፈው ዕለተ እሁድ በሚሰራበት ስራ አካባቢ ያው ሾርጣዎች መጥተው ይዘውታል። ይዘው እስር ቤት ነው ያለው። ያ ሁሉም ያው እኛ መቼስ እኛ ለዘላለም በሳውዲ አረቢያ ሰርተን ለዘላለም ለመኖር ሳይሆን ኢትዮጵያ ከነበርንበት ነባራዊ ሁኔታ፣ ከነበርንበት ከደህንነት ጫንቃ ለውጣማ ሆነን፣ ውጤት አግኝተን፣ ስኬታማ ሆነን፣ ህልማችንን አሳክተን ወደ መጣንበት፣ ወደ ተወለድንበት፣ ወደ አደግንበት፣ ወደ ኖርንበት፣ አባት እናቶቻችን፣ ሞላ ወገኖቻችን፣ እትብታችን ወደ ተቀበረበት ኢትዮጵያ ነው የመመለስ ህልም ነው ያለን። ትንሽ ያው ያለ ፍላጎታችን ሳንዘጋጅ አስደንግጦ መያዛቸው ነው እንጂ ትንሽ የሚያሳስበው ብዙም ባይባልም ትንሽ ያሳስባል። ዞሮ ዞሮ ሀገር መግባት የሁሉም ህልም ነው፣ የሁሉም ፍላጎት ነው፣ የሁሉም ምኞት ነው። እንደመሆኑ አላህ ለሀገር ዋናው ከተያዘ በኋላ ለሀገር አላህ ያብቃው ብሎ ዱዓ ማድረጉ ወሳኝነት አለው ብዬ አምናለሁ። በመቀጠል በሳውዲ አረቢያ ከመጣ እስካሁን ባለው ነባራዊ ሁኔታ ሸምሰዲን የመጣው ብቻ ለስራ ሰርቶ ብቻ ዱንያዊ ስራ ብቻ ለመከወን ሳይሆን አሄራዊ ስራም ሰርቶ አሳይቶናል። ለሌላውም አርአያ፣ ለሌላውም ምሳሌ ተምሳሌት ሆኖ አሳይቶናል። ማለት በንጽጽር ስራ ሂደት የተጫወተው ጉልህ ሚና በቀላሉ ሳይዘከርለት የሚታለፍ አይደለም። አጅሩን ግን ከአላህ ያግኝ፣ ከሰው ዘንዳ እና እንዲመሰገን ወይም እንዲወደስ ሳይሆን እስካሁን ባለው ህይወት ክፍት ጊዜውን በመጥፎ ሳያባክን፣ ክፍት ጊዜውን ደግሞ እዚህ ግባ ባልተባለ ጉዳይ ጊዜውን ሳይገድል ክፍት ጊዜውን በአግባቡ ተጠቅሟል ለማለት ይቻላል። ክፍት ጊዜውን በአግባቡ ስራ መስራት ባለበት ሰዓት ስራውን እየከወነ፣ ስራውን በጨረሰ ሰዓት ደግሞ የንጽጽር ስራውን በመስራት ረገድ ጉልህ ሚና ተጫውተዋል። ጀግና ሊባል የሚገባ ድርብ ድርብርብ ጀግና ነው። ከዚህ በፊት የፕሮቴስታንት እምነት ተከታይ ሆኖ ኢትዮጵያ ውስጥ በነበረ ጊዜ የፕሮቴስታንት እምነት ተከታይ ነበረ። ሳውዲ አረቢያ በስራ ምክንያት መጣ። ስለ ፕሮቴስታንት እምነትም በጥልቀት deeply ያውቃል። በመቀጠልም ደግሞ እዚህ ከመጣ በኋላ ደግሞ ስለ እስልምና እስከ ጥግ አወቀ። ካወቀ በኋላ ደግሞ ወደ ፕሮቴስታንት እምነት፣ በፕሮቴስታንት እምነት የነበሩትን ወደ እስልምና እንዲመለሱ ጉልህ ሚና ተጫውተዋል። በክርስትና እምነት የነበሩትን አሳምኖ በቁርአን በሐዲስንና የመጽሐፍን መጽሐፍ ቅዱስን ከቁርአን ጋር በማነጻጸር ወደ እስልምና እንዲመለሱ አድርጓል። ብዙዎችን ህይወት የቀየረ ሰው ነው። የብዙዎችን ህይወት የቀየረ፣ የብዙዎችን አስተሳሰብ፣ አመለካከት፣ ideology የቀየረ ሰው ነው። ትልቅ ሚና የተጫወተ ጀግና ብቸኛ ወንድማችን ነው። እና አሁን ይሄ ሰው ወንድማችን ሀገር ከገባ ልክ በዚህኛው page በራሱ የራሱን የሆነ የመጀመሪያውን ስራ በተጠናከረ ሁኔታ እንደሚያስቀጥል ምኞት አለን። እና ትላንት ደውዬም አናግሬዋለሁ። ሀገር ከገባ በኋላ በማንኛውም አግባብ እኛ ለመደገፍ ከጎኑ እንቆማለን። በሁሉም አግባብ እንደግፋለን። ይህ ልጅ እንደሚታወቁት የሀዲያ ዞን ተወላጅ ነው። ሀዲያ ዞን እንደሚታወቁት በፕሮቴስታንት እምነት የተጥለቀለቀ ነው። ከዚህ በፊት በሀዲያ ዞን፣ ሀዲያ ዞን ሙሉ በሙሉ 100% በሚባል ደረጃ ሙስሊሞች ነበሩ። ከጊዜ በኋላ ግን እስልምናቸውን እየለቀቁ ወደ ፕሮቴስታንት እምነት ብዙዎቹ ተቀይረው ከ100% አሁን 25% ሙስሊሞች ናቸው። በዛ በ25% ውስጥ እና የዲን ግንዛቤ የሌላቸው ናቸው። እነሱም ደግሞ በሃይማኖታቸው ጠንከር ብለው በሁለት እግር የቆሙ አይደሉም። ስለ ሃይማኖታቸው በቅጡ አያውቁም፣ ግንዛቤው የላቸውም። 25% አስቡት። እነኚህም 25% ኡፍ ካሉት የሚበር ነው ማለት ነው። በዚህ ተጨባጭ ውስጥ ይህ ሸምሰዲን ሀዲያ ዞን ውስጥ ከገባ ለሀዲያ ዞን ሙስሊሞች በዚህ ጊዜ የተከፈተ ንቅናቄ አለ። እንደሚታወቁት ፍትህ ለሀዲያ ዞን የሚል ከአንድ እስከ አራት group ከፍተን እንቅስቃሴ በማድረግ ደረጃ ላይ እንገኛለን። ማለት የሀዲያን ሙስሊሞች በንጽጽር ደረጃ ንጽጽር የሚያውቁ፣ ስለ ፕሮቴስታንት እምነት በደንብ የሚያውቁ፣ ስለ እስልምና የሚያውቁ ንጽጽር የሚከውኑበት ምቹ ሁኔታ ለመፍጠር ኡስታዞች ከኡስታዞች ጋር ተናበው አዲሱን ትውልድ generation ቁርአን እየቀሩ ኡስታዞች ዑለማዎች እንዲፈሩ ለማስቻል ምቹ ሁኔታ የሚፈጥር ስብስብ ነው። በመቀጠል ደግሞ እስልምና በስመ እስልምና እስላም ሆነው እስልምናቸውን ያቆዩ ሙስሊሞች ስለ እስልምናቸው በተጠናከረ ሁኔታ ወደፊት እንዲገፉበትና ያላወቁትን እንዲያውቁ፣ ባለማወቅ ያሳለፏቸውን ሽርኮች፣ ያሳለፏቸውን መጥፎ ተግባሮች እንዲያራግፉና ትክክለኛ የተውሂድን መንገድ እንዲከተሉ በየቦታው የደዕዋ ኮንፈረንስ በማዘጋጀት ደዕዋ ማድረግ፣ ግንዛቤ ማስጨበጥ፣ እንደዚህ አይነት ስራ የሚሰራ የ group ስብስብ አለ። ይህ የ group ዓላማው ምንድነው? Economically መደገፍ ነው። Economically በብር ደረጃ መደገፍ ማበረታታት ነው። አሁን ሸምሰዲንም ከሄደ ይሄንን ስራ አጠናክሮ ከኢትዮጵያ እንዲያስቀጥል፣ እንዲሰራ፣ በንጽጽር ደረጃም ይሁን በሁሉም አግባብ የበኩሉን ጉልህ ሚና እንዲጫወት፣ በሚዲያ ደረጃም ደግሞ መስራት ያለበትን የመጀመሪያውን ስራ እንዲያስቀጥል ምኞት አለን ማለት ነው። በሰላም ብቻ ለሀገር አላህ ያብቃው። ከገባ በኋላ በዚህ page ራሱ live ገብቶ እናንተን የሚሰልማችሁ መሆኑን ባለሙሉ ተስፋ ነኝ። Comment ኦቻችሁን እስቲ ላንብብ። አራ ጠላቶች ይሙቱ ተይዞ ነው የዘንድሮ ሳኡዲ። አዎ፣ ዘንድሮ ሳኡዲ እንግዲህ ብዙዎችን እየቀጠፈ ነው። መቅጠፍ ማለት ዋናው ሰው በህይወት ካለ በሰላም ለሀገር አሁን የሚያሳስበው ተይዞ በእስር ቤት ማጎር ነው የሚያሳስበው። ተይዞ በእስር ቤት ማጎሩ ነው የሚያሳስበው። አስሮ ቶሎ ሀገር መሸኛት ማለት ትልቅ እድል ነው። ትልቅ እድል ነው እና ሁለቱን አታጣም። አሁን ከስደቱም ወላ ከሀገር ቤቱም ወላ በመሀል እንዲሁም በእስር ቤት የማቀክ መኖር ነው የሚያሳስበው። አሁን እድለኛ ነው ሸምሱ። እድለኛ የሆነው በምንድን ነው? በዚህ ሰሞን ያው እስረኞች ሀገር እንዲሸኙ ዝግጅት እየተደረገ ነው። ዝግጅት እየተደረገ ነው። በዚህ ቅጽበት ነው የተያዘው። ስለዚህ አሁን ከ80,000 በላይ እስረኞች እንደታሰሩ ነው የተነገረ ያለው። እነኚህ እስረኞች አህለን ወሳህለን አብዱልፈታህ አዳንገዞ ይላል እና እነኚህ እስረኞች አሁን በረራ ሊጀምሩ ነው። አሜን አሜን። ዛህራ አላህ በሰላም ያስገባው፣ አላህ በሰላም ያስገባው። አቡ አሚር ወአለይኩም ሰላም ወረህመቱላሂ ወበረካቱ። አላህ በሰላም ያግባው። ለሰላም ከቤተሰቦቹ ከሞላው ወንድሞቹ ከእህቶቹ በሰላም ያቀላቅለው ብሎ በዱዓ መማፀን ነው የሚጠቅመው እና ማማረር አያስፈልግም። በተለይ የእሱ ተከታታዮች የእሱ ወዳጆች ሞራላቸው አይነካ። ሙስጠፋ ሙዘይን ሁሉም ነገር ለኸይር ነው። በሰላም ለሀገሩ ያብቃው። አሜን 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 አሜን። ሙዘምል ጀዛከላ ኸይር፣ ጀዛከላ ኸይር። አህለን ወሳህለን ብለናል። ይህን ይመስላል። ያ ሁሉም ያው ለዘላለም ለዘላለም በሳውዲ አረቢያ እንኖራለን የሚል ምኞት ያለው የለም። ማንም ለሀገሩ ሀገራችንም ደግሞ አላህ ሰላም ያድርጋት። በዚህ አጋጣሚ ያው የትም የትም ሂድ የትም ሂድ ዞረ ዞረ መግቢያ ሀገር ስለሆነ በሀገራችን አንጻራዊ ሰላም እንዲሰፍን ዱዓ ማድረግ አለባቸው። ሀገር ስትኖር ነው ስለ ሃይማኖት መስበክ የምችለው። ሀገር ስትኖር ነው ስለ ራሲ ማሰብ፣ ስለ ልማት፣ ስለ ለውጥ ማሰብ የምትችለው። ስለዚህ በዚህ አጋጣሚ ሀገራችንም ሰላም እንዲሆን የሁሉም ሃይማኖት ተከታዮች ለሁሉም ሃይማኖት ተከታዮች ለሁሉም ብሔር ብሔረሰቦች የጋራ ሁሉንም አንድ የምታደርገን ሁሉም አንድ የሚሆነው በኢትዮጵያዊነት ነው። ኢትዮጵያዊነት ጠፋ ማለት ብሔር ጠፋ፣ ኢትዮጵያዊነት ፈረሰ ማለት ሃይማኖት ፈረሰ፣ ሁሉም ይፈራርሳል ማለት ነው። ህልማችን ሁሉ ስኬታማ ሊሆን አይችልም። ሀገርን ለማፍረስ የሚታትሩ ቅዠታሞች፣ ሀገርን ደግሞ ለማፍረስ ሌት ቀን የሚሰሩ ኃይሎች አላህ ያዋርዳቸው። መጀመሪያ የራሳቸው አናት ይፍረስና ሀገራችን በጽናት አንጻራዊ ሰላም ሰፍኖ በጽናት የምትቀጥልበት እድል አላህ ይስጥ ለሀገራችን ብለን በዱዓ መማፀን ነው። ፋፍ ነኝ የአላህ ባሪያ ይላል። አላህ ከክፉ ነገር ይጠብቀው። አሜን አሜን አሜን። የምንወደው ወንድማችን ለብዙዎች ሂዳያ የሰጠ፣ አዎ ትክክል ነው። ያው ብዙዎች እየመሰከራችሁለት ነው። እንግዲህ ስራው ነው የሚመሰክረው፣ እናንተን እኮ አይደለም። የሱ የስራው ተግባሩ ነው የሚመሰክረው፣ ተግባሩ ነው። Share share አድርጉት፣ share share አድርጉት እና ብዙዎች እንትን ይበሉ። ተግባሩ ነው ትክክል እንጂ እናንተም አሚና አልዩ ምንድን ነው ለምን ታለቅሽ ያለሽ? አራት አልቅሱ፣ አራት አልቅሱ። እንዴ ምን ሞቷል እንደምታለቅሱት? እና በሰላም ለሀገር አብቀው ብሎ ዱዓ ማድረግ ነው የሚጠቅመው። ምን እንደ ማንኛውም ሰው አይደል live ላይ ማውራት ምን አስፈለገ? Live ላይ ማውራት ምን ችግር አለው? እንደ ማንኛውም ሰው ነው። Live ላይ ማውራት ለምን አስፈለገ? ምን የሚደባበቅ ነገር አለ እንዴ? ይሄ page እኮ የራሱ page ነው። ማን ነው አሰን አሊ የሚባለው ሰው ማለት ነው። ይሄ page የሸምስ page ነው። ሸምስ በየጊዜው ደግሞ እየገባ ጀማዓዎቹን ተከታዮቹን ይሰልማል። ከመስመር ሲጠፋ ምን ሆነ ብሎ መሳቀቃቸው፣ ምን ሆነ ብሎ ደግሞ መረበሻቸው አይቀርም። ያለውን እውነት እንቅጩን መንገሩ ለተከታታዮቹ መንገሩ ለክፉ አይሰጥም እና የሚደባበቅ አይደለም። ይሄ ሀቅ ነው። መሬት ላይ ያለው reality ስለሆነ ሀቅ ስለሆነ እንቅጩን አውቆ የቤቱ አባል ሀገር እንዲገባ ዱዓ እያደረገ በሰላም ሀገር ገብቶ በሀገር ደግሞ በሰላም ደርሻለሁ ብሎ ደስታውን እስከሚያበስርላቸው በጉጉት እንዲጠብቁ አንድ እድል ነው ማለት ነው። አላህ ለሀገሩ አብቅቶት በስራው እንዲበረታ። አዎ፣ በስራ አሁን አጠናክሮ ነው ስራውን የሚሰራው። ማነው ወሴሌ ሰብሩ ይላል። ወሴሌ ሰብሩ። አዎ፣ በስራው ተጠናክሮ ነው። ኢንሻአላህ በተጠናከረ ሁኔታ ይቀጥላል ብለን እናምናለን። ሀገር ገባ ማለት ስራውን አቆማ ብሎ መደምደም አይቻልም። የበለጠ ይሰራል ብለን እናምናለን። ሙስጠፋ ሸምሱ አላህ ለሀገር ያብቃው። ሸምሱ ሱራጅ አህለን ወሳህለን ሸምሱ ሱራጅ። አሜን አሜን። ለሀገር ያብቃው፣ ለሀገር ያብቃው። ዛህራ ዝም ብላቸው የገባ አዎ፣ ፔጁ መቀዝቀዝ የለበትም። እየገባን የእሱን page ማማሞቅ አለብን። እሱ ሀገር እስከሚደርስ ድረስ እየገባን አንዳንድ መልእክቶችን ማስተላለፍ ግድ ይለናል። ማለት ቤቱ ፔጁ ከቀዘቀዘ ተከታዮቹም እየራቁ የረሱት page ኡን የረሱት እንትን ስለሚሉ ማለት ነው። ስለዚህ page ኡን ማማሞቁ ተገቢ ነው። ባረከላሁ ፊኩም ጀዛኩሙላህ ኸይር። ብዙዎች እየተረዳችሁ ነው። ብዙ አንዳንዶች ደግሞ ነገሮች ለምን በገሃድ ይወራል፣ ለምን እዚህ live ማውራት ለምን አስፈለገ ምናምን ይላሉ። ምንድን ነው የሚደባበቅ ነገር አለ እንዴ? ምን ሰርቆ ተባለ? ሸምስ ተይዟል፣ እንደ ማንኛውም ሰው ተይዟል። Okay፣ መያዙን ደግሞ ማወቅ አለበት ሰው መታወቅ አለበት። ምንድን ነው የሚደባበቀው? እኔ በተፈጥሮ መደባበቅ አይመችኝም ወዳጄ። አሜን አሜን አሜን። አላህ ወኪል የሚል በሚል page ስሜን እንትን ያልከው ትክክል። አብዱል ሰልማን ትክክል ወንድሜ፣ ምርጥ መልእክት ነው። አላህ በሰላም ለሀገር ያብቃው። አዎ ይሄ ነው በቃ የሚረዳ ብዙ የሚረዳኝ አለ ማለት ነው። አንዳንድ ደግሞ ገልብጦ የሚያስቡ ይመስለኛል። ማይረዱ መቼም ገልብጦ የሚያስቡ ሀሳቦች ሁሉ የተገለባበጠባቸው ማለት ነው። ለቃላቴ ይቅርታ ጠይቃለሁ። እና ዱዓ ነው ዋናው፣ ዱዓ ነው። ብዙዎች እንግዲህ በዱዓ እየተማጸናችሁ ነው። አሜን እያልኩ ነው። እኔ አሜን በማለት ያው እንግዲህ ቀጥላለሁ። እና እኛ ሰው ሀገር ስደት መተን ማለት ነው ስለ ዱንያ ብቻ እንደ ፈረስ ጋሬ ማለት ነው አንድ አቅጣጫ ይዘን ስንጋልብ የምንኖር እኛ ከተያዝን ሊቆጭን ይገባል። ሰው ሰርቶ ስደት ላይ መጥቶ ታሪክ አስመዝግቦ ነው እየሄደ ያለው። ስደት መጥተን ምን ታሪክ ሰራን ተብለን ብንጠየቅ አንድ ታሪክ ሳይሰራ ሀገር የገባ ስንት አለ። ብቻ ዱንያዊ ስራ እየሰራ ማለት ነው። ኡስታዝ ጀማል በሸሪአን ምን ነበር ያለው? ሙሐመድ አህለን ወሰህለን። ኡስታዝ ጀማል በሸሪአን ምን ነበር ያለው የምትለው አልገባኝም። ኡስታዝ ጀማል ማለት ምን ማለት ነው? ማን ነው? ቤት ተሰብሮ ነው የተወሰደው? አይ ቤት ተሰብሮ ሳይሆን ስራው ጋር መጥተው ነው። ቤት ተሰብሮ አይደለም። ያው የሚሰራው ገጠር ነው። እስካለበት መጥተው ነው ያዙት ይባላል። ያው ትላንት ነው የደወልኩለት። እኔ ራሴ ያወቅኩት ትላንት ነው። ትክክል ነህ። አሜን ብለናል። አሜን አሜን አሜን። እና ብዙዎች ታሪክ መቼ ሰራን? እኛ ብቻ እንደ ፈረስ ጋሬ ብቻ ለዱንያ ብቻ ዱንያ ብቻ ለመለቃቀም እንጂ የምንሮጠው በጎን ለጎን ክፍት ሰዓታችንን ተጠቅመን ከኸይር ስራ በመስራት ረገድ የበኩላችንን ሚና በመጫወት ታሪክ ያስመዘገብን ብዙዎች አይደለንም። በጣት የምንቆጠር ነን። በቃ በጣት የምንቆጠር ሰዎች ነን። ከዛ ውስጥ አንዱ ሸምሰዲን ጀግና የዱንያውንም ስራ ከጎን ለጎን እያስኬደ ኸይር ስራውንም እየሰራ ብዙዎች ደግሞ የብዙዎችን አይምሮ ቀይሯል። የብዙዎችን አስተሳሰብ ቀይሯል።
ሃይማኖታቸውንም ደግሞ ቀይረው ወደ ቀጥተኛ ጎዳና፣ ወደ ተፈጠሩበት እስልምና ጎዳና እንዲሰማሩ ጉልህ ሚና ተጫውተዋል። ይሄ የማይካሄድ ሀቅ ነው። እኛ ይሄንን የምናነባው ወይም የምንናገረው ለምንድን ነው? የእሱን ተሞክሮ እኛም ደግሞ ተግባራዊ ማድረግ አለብን፣ መስራት አለብን ለማለት ነው። እስልምና የተቀበልኩት በሸምሲ ነው። ይኸው የመሰከረለት ነው። ማን ነው? ሼካን ሸውካን ሼካና የሚል ሰው ማለት ነው። እኔ እስልምና የተቀበልኩት ከሸምስ ነው ይላል። ተመልከቱ፣ እዚህ የእሱን እሱ ባደረገው ተጋድሎ ወደ እሳት ሊሄድ የተዘጋጀችውን ነፍስ ወደ ጀነት የመለሰ፣ ወደ ቀጥተኛው ወደ ተፈጠረበት እስልምና የመለሰው ሰው እየመሰከረለት ነው። ለሸምስ እየመሰከረለት ነው። አላህም ይመስክር፣ መላኢካም ይመሰክር። አሚን በሉ። ጥሩ ስራ መስራት እንዲህ ነው። ወደ አሄራም ሳትደርስ በዱንያ ራሱ ተግባሩ ራሱ ይመሰክርልሃል፣ ሁኔታው ራሱ። እና መጥፎ ለመስራት ራሱ ትግል ይጠይቃል። ጊዜ መስዋዕት ትከፍላል። ጊዜ እንትን ትላለህ። ማነው? ምንም ችግር የለም። አላህ በሰላም አገር ገብቶ ከነ አህመዲን ጀበል ከነ ያሲን ኑሩ ኢንሻአላህ። ሀገር ገብቶ አህመድ ሙስጠፋ የሚለው ምንም ችግር የለም። ሀገር ገብቶ ከነ አህመዲን ጀበል ከነ አቡበክር መጀመሪያም ያ ትንሹ አቡ ሃይደር ነበር የምንለው። መጀመሪያም ትንሹ አቡ ሃይደር ነበር የምንለው እና ከነ አቡ ሃይደር ከነ ኡስታዝ አቡበክር ከነሱ ጋር አብሮ ይሰራል ነው የሚለን አህመዲን ሙስጠፋ። እሱ ሀዲያ ዞን ገብቶ የራሱን ግብረ አበር አደራጅቶ በተወለደበት ቦታ እንዲሰራ ነው የምናደርገው ኢንሻአላህ። ወጣ የሚለው የተወሰነ የደረጃ እድገት ሲያገኝ ነው። ያው እሱ ያለበት አካባቢ ራሱ አጣብቂኝ ውስጥ ነው ያለው። አጣብቂኝ ውስጥ ነው ማለት በአጠቃላይ ሙስሊሙ ማህበረሰብ በስመ እስልምና እስልምናውን ተሸክሞ የሚጓዝ ማህበረሰብ ነው ያለው። አንድ ሁለተኛ ደግሞ አጠቃላይ ወጣቶች ባለማወቃቸው ወደ ፕሮቴስታንት እምነት እየጎረፉ እስልምናቸውን እየለቀቁ ያሉበት ተጨባጭ ስላለ እዛው ጋር ትልቅ ስራ መስራት እንዳለበት እናምናለን። ማንም ሰው ግን የራሱን ሃይማኖት መከተል መብቱ ነው። ለምን ሃይማኖቱን አከበረ፣ ለምን ተከተለ አንልም። ግን ባለማወቅ አውቆ መሄድ አለበት። አውቆ መሄድ አለበት። ለማወቅ መጣር፣ ስለ ፕሮቴስታንት ማወቅ ይጠበቅብናል። የትኛው ነው እነሱ መንግስተ ሰማያት ነው የሚሉ፣ ጀነትን የሚያስገኘው የትኛው ነው? ማነጻጸር፣ የትኛው ይሻላል፣ የትኛው ነው ጥሩ የሚለውን ማነጻጸር ትልቅ ዋጋ advantage አለው፣ ትልቅ ዋጋ አለው። በጣም ወላሂ ሸምስ ጀግና ለዲኑ አገልጋይ ነው። በጣም ነው የሚገርመኝ። ለወደፊቱ በነሱ መሰሎቹ ትልቅ ተስፋ አለኝ እና ኡስታዝ ሳዲቅን የሚተኩ ጀግኖች እና አሁንም ሸምስ ያው ለስራ እንደው ምቹ የሚሆነው አጋጣሚ ነው ያገኘው ለማለት ይቻላል። ለምሳሌ ስራ መስራት ያለበት ትንሽ አሁን በሚዲያ ደረጃ ወጣ ብሎ መስራት ያለበትን ለመስራት ትንሽ ይቸግር ይሁን የሚል ስጋት እንጂ ሀገር ላይ መሬት ላይ ያለውን ስራ በመስራት ረገድ ጉልህ ሚና ይጫወታል ብለን እናምናለን። የሚዲያውንም ስራ ያስቀጥላል። የሚያስቀጥልበትን ድጋፍ እኛ ከኛ በኩል አላህንም ይዘን እናበረተዋለን፣ ከጎኑ እንሆናለን። የሚዲያውንም ስራ እንዲያስቀጥል ይሄ page እንዳለ ይኖራል። የቲክቶክ ፔጁ፣ የዩቱብ ፔጁ፣ የፌስቡክ ፔጁ እንዳለ ይኖራል። በራሱ ነው የሚቀጥለው። ስለዚህ ምንም ስጋት አይግባችሁ ለማለት ነው። ብቻ ለሰበሰላም ለሀገር ያብቀው የሚለውን ለማለት ነው። ብዙዎች ዱዓ እያረጋችሁ ነው። አሚን እያልኩ ደከመኝ እኮ፣ ለካ ብዙ ወዳጆች አሉት። ማሻአላ ማሻአላ ማሻአላ። አረ እንደሱ እኔ ተወዳጅ ቢሆን ምንኛ በታደልኩኝ። አዎ እሱ ጀግና ነው፣ ጀግና ነው። ጀግና ብቻ አይገልጸውም፣ ጀግና ብቻ አይገልጸውም። በእውነት ማለት እኛ እሱን ጀግና ነው ብለን ብቻ ጉራ ሳይሆን ትክክል ስለሆነ ነው። እዚህ ጋር እሱን ለማሞካሻት አይደለም፣ ወይም ደግሞ የሆነ በሱ ላይ ጀግና ነው ብለን ለመኩራራት አይደለም። የእሱን ተሞክሮ ሌላው መስራት አለበት። እሱ የሰራቸውን ተግባር በስደት ዓለም ሆነን ስራ እየሰራን በትርፍ ጊዜያችን እዚህ ግባ ባልተባለ ጉዳይ ጊዜ ከመግደል ታሪካዊ ስራ ሰርተን በተግባር ማሳያት። የእሱ ተሞክሮ ይሄ ነው። እሱ የሰራው ስራ እንዲህ ነው። በሰዎች ዘንዳ ተወዳጅነት፣ በሰዎች ዘንዳ ተቀባይነት፣ በሰዎች ዘንዳ ደግሞ ከአላህ ዘንዳ የተወደድከው ወይም ከመላኢካዎች በኩል የምትወደደው እንዳለ ሆኖ በሰው በኩል ደግሞ ያለ ተወዳጅነት ምን ያህል እንደሆነ አስብ አስብ። ይሄ የኸይር ስራ ውጤት ነው። የኸይር ስራ ስኬት ነው። እኛ በትርፍ ጊዜያችን hello ብለን ሴት ከመጀንጀን፣ በትርፍ ጊዜያችን ደግሞ hello ብለን ከአንዱ ጓደኛችን እዚህ ግባ ያልተባለውን ወሬ ከማቆላጰስ በሚዲያ ወጥቶ ትክክለኛ ስራ በመስራት ውጤት ያስመዘገበ፣ ብቻ ስራ አይደለም፣ ውጤቱን ላይ ያስመዘገበ፣ የሰውን ህይወት የቀየረ፣ ከፕሮቴስታንት እምነት ከክርስትና እምነት ወደ እስልምና የመለሰ ጀግና ነው። የእሱን ተሞክሮ ሁላችንም መተግበር እንዲኖርብን ይገፋናል ማለት ነው። ለዛ ነው እሱን የምናመሰግነው። ሰው ጥሩ ሰርቶ ጥሩ ሰርተሃል ብለን ማመስገን ከኛ ይጠበቃል። አለማመስገን ደግሞ አይቻልም። አለማመስገን አይቻልም። እኛ መጥፎ በሰው መጥፎ አግኝተን መጥፎ ለማብራራት ብቻ ጣት መቀሰር ብቻ አይሆንም። መልካም እየሰራና በርታ ማለት ነው ያለብን። ጎሽ በርታ፣ ጎሽ በርታ። ገበሬ እኮ ሲያርስ አሸም ካላሉት እኮ በደንብ አይገፋበትም። በእርሻ ስራ ወደፊት አይገፋበትም። ምክንያቱም አሸም ማለት የሞራሉ ትልቁ የስራ part ነው። እኔ በሀገር ቤት በነበርኩ ጊዜ ገበሬ መሬት ሲያርስ አሸም ሳይል ያለፈውን ሰው መንገደኛም ሆኖ ማለት እንደ ጠላት ነበር የሚያየው። አንተ እንዴት አሸም ሳትለኝ አለፍኩ ብሎ በጣም ነበር የሚናደደው። እኔ ራሴ እናደድ ነበር። ምክንያቱም አሸም ማለት የራሱን የሆነ ትርጉም አለው። አሸም ማለት በርታ ማለት ነው። ልብ በሉ። እዚህ ጋር እኛ አሁን በሚዲያ ወጥተን ስለሱ መልካም ስራ፣ ስለሱ በጎነት፣ ስለሱ እሱ ለሚሰራቸው መልካም ስራ እሴቶች፣ ለሚሰራቸው ተግባሮች ማመስገን ወይ እሱን ለማሞካሻት ወይም እሱን ለማቆለጳጰስ ወይም እሱን ከፍ ለማድረግ ወይም ጉራ ለመግደት አይደለም። እንደዚህ አድርጋችሁ ወይም የምታስቡ ልትኖሩ ስለምትችሉ ነው። ካላችሁም አስተሳሰባችሁን አስተካክሉ ለማለት ነው። አዎ ሸምሱ ተያዘ። ማን ነው የቴፒዋ ቅመም? የቴፒዋ ቅመም አዎ ተይዟል። ይገባል። ሀገር ሊገባ ነው እንግዲህ ትኬት ቆርጧል። ፕሮ በቃ ሀገር ሊገባ ኒሃይ ነው ሀገር የሚገባው ኒሃይ። ከአሁን በኋላ ለሀጅ ነው የሚመጣው፣ ለሀጅ እንጂ ለስራ አይመጣም ኢንሻአላህ። እኛ ድሮስ ሀገርን ጠልተን ነው ወይ ከሀገር ተሰደን ወጣ ነው? ሀገር እየናፈቀን፣ እናት እየናፈቀችን፣ አባት እየናፈቀን፣ ወንድም እየናፈቀን ትተን የወጣ ነው። ለዱንያዊ ኖሯችንን እንቀይራለን፣ ለውጥ እናመጣለን፣ ከኛ አልፎ ቤተሰባችንን እንቀይራለን ከምን ነው አይደል? ይሄ ያለው ሀቅ ነው። እዚህ አይነት ሶስት ጀግኖች አሉ። አቡ ሃይደር፣ ኡስታዝ መሐመድ ከዲር፣ ሸምሰዲን። አዎ አህመድ ሙስጠፋ። አዎ እንደዚህ አይነት ጀግኖች አሉ። ሶስት ጀግኖች አሉን ብለሃል። ሌሎቹ እንዴት እንዳልታዩ አይገባኝም። ከነሱም በላይ ሌላም ጀግኖች አሉ፣ ተቆጥሮ የማይቻሉ ቁጥር ስፍር የሌላቸው ጀግኖች አሉ። አሁን ለምሳሌ አንተ ቆጠርካቸው ሶስት ጀግኖች አሉን ብለህ ኡስታዝ አቡ ሃይደር፣ ኡስታዝ መሐመድ ከዲር፣ ኡስታዝ ሸምሰዲን ብለሃል። ሌላም አለ እኮ እንዴ! ምን ሆነ ነው? ሌሎችን ወደ ጎን አልካቸው ወይም እንደ ምሳሌ እነሱን ጠቅመህ ይሆናል። ሌሎቹም አሉ እና በርቱ በርቱ፣ አብሽሩ አብሽሩ፣ ሸንቀጥ ሸንቀጥ በሉ። ቤቱን ሞቅ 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 እናድርገው። እንዴ ብዙ ተከታታዮች የሉም። ቆይ ሸምሱ ሲገባ ከ100 በላይ ሰው ነው የሚከታተለው እና አሁን ላይ ምናልባት አሁን ላይ ሰው ሁሉ ስራ ላይ ሊሆን ይችላል። ሰዓቱ የስራ ሰዓት ነው እንደሚገምተው። አብሽሩ እንግዲህ ሀገራችንም ሰላም አድርግልን። በሀገራችን አንጻራዊ ሰላም ይስፈንልን። አዎ፣ ሀገራችንን ለማፍረስ የሚታትሩ ሀገር ጠሎች ባንዳዎች፣ ሀገር ጠሎች ባንዳዎች ከውጭ በሚሰጣቸው ተልእኮ ሀገራችንን ለማፍረስ የሚታትሩ ሀገር ጠሎችን አላህ በራሱ ጊዜ ድምጥማጣቸውን አጥፍቶ የሀገራችንን አንጻራዊ ሰላም ያረጋግጥልን። አሜን በሉ እና ሀሳቤን ጨርሻለሁ። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መግባት የሚፈልግ ካለ መልእክት ማስተላለፍ የሚፈልግ ሆኖ መግባት የሚፈልግ ካለ።
ኢንሻአላህ ለደዕዋ፣ ለሀጅ፣ ለኡምራ እዚህ ሀገር እመጣለሁ። ሁላችንም ለደዕዋ፣ ለሀጅ፣ ለኡምራ እንጂ ለስራ እዚህ ሀገር ኧረ ይቅርብኝ፣ እዚህ ሀገር ይቅርብኝ፣ ይቅርብኝ እስከሚል ነው ያስጠላን ይሄ ሀገር። የፋፍ ስልጤ የሸምስ ወንድም ነህ ወይ ይለኛል። እኔ የሸምስ ወንድም አይደለሁም፣ የአሄራ ወንድሙ ነኝ። የአሄራ ወንድሙ ነኝ። እኔ የአሄራ ወንድሙ ነኝ። ባረከላሁ ፊኩም። ጓደኛው ነኝ፣ የአሄራ ወንድሙ ነኝ። ይመስላለሁ። ቆይ ስታዩ ሸምስን መስላለሁ አይደለ? በቀጫጫነት አዎ፣ የሱ ብጤ ነኝ። በዚህ ስሌት አስበው ይሆናል ፋፍ ስልጤ። እና ሀሳቤን ጨርሻለሁ። አሁን ወደ ስራ ሊገባ ስለሆነ ያለችኝ ሰዓትም ጠባብ ስለሆነች በቀጣዩ ጊዜ የአላህ ፈቃድ ከሆነ የደረሰበትንም ለማሳወቅ ያህል ለመግባት እንደ አስፈላጊነቱ ሊመለስ ይችላለሁ። እኔም አለው ሳውዲ ነው፣ ሳውዲ ነው ያለሁት ሪያድ። ማነው ስምህ ማን ነው? እኔ ሳውዲ ሪያድ ነው ያለሁት። ሸምስ የተያዘው በጅዳ ነው። እና ዳና ሁኑ። ሀሳቤን ጨርሻለሁ። ወቢላሂ ቶፊቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወዳችኋለሁ፣ አከብራችኋለሁ። ዳና ሁኑልኝ። መልካም ውሎ።